ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳ ዩቲዩብ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ ያለው አልሐምዱሊላህ። ዛሬ እንግዲህ ብቅ ብያለሁ በአዲስ ቪዲዮ ማለት ነው። እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ምርጥ መኮረኒ አሰራር እዚህ ጋር አሁን አሳያችኋለሁኝ። ለሱ ምን ምን እንዳዘጋጀው ግብአቶችን አሳያችሁና በዛ ወደ አሰራር እንሄዳለን ማለት ነው። እዚህ ጋር መኮረኒ እንትን ብያለሁ፣ ቀቅያለሁኝ ብስል እስከሚል ድረስ ማለት ነው። በጣም እስከሚበስል እና እነዚህ ናቸው ደግሞ ያዘጋጀኋቸው። ያው ስጨማምር ታያላችሁ የምታዩት ይሆናል ማለት ነው። መጀመሪያ ግን እዚህ ጋር ዝብዳ ነው ድስት ውስጥ አድርጌያለሁ ዝብዳ እና እስኪ ወደ አሰራር እንሂድ ማለት ነው። Okay፣ ዝብዳችንን ያው ጋዙን ከፍቼዋለሁ። ዝብዳው አልለካሁትም በማንኪያ ምናምን፣ ግን እንደዚህ አድርጌ ነው 2 ማንኪያ 3 ማንኪያ እንደ መኮረኒ ነው፣ እንደ መኮረኒያችሁ ብዛት ማለት ነው። መጀመሪያ መኮረኒያችንን እናቀልጣለን። ከዛም በኋላ ተቀለጠ በኋላ ማለት ነው 2 መላጊያ ዱቄት እንጨምርበታለን። ከዛ ዱቄቷን አማስለን ስናበቃ ወተት ነው የምንጨምርበት። ያው ስጨማምር የምታዩት ይሆናል። Okay፣ ዝብዳችን ቀለጠ። ከዛ ዱቄት ጋዛችን ትቀንሳላችሁ እንትን እንዳይል ማለት ነው። 2 መላቂያ ዱቄት ጨምሬበታለሁ። ከዛ ታማስላላችሁ። ከዛ ትንሽ ወተት መጨረሻ ላይ ሁሉንም ትጨምራላችሁ፣ ግን አሁን ትንሽ ዱቄት እንትን ላይ ከዛ ይሄ ወተት ግን ሙሉ አይደለም፣ ግማሽ ነው። መኮረኒ አንድ ኪስ መኮረኒ ስለሆነ ግማሽ ነው። እሺ ከዛ እንደዚህ እናማስላለን ማለት ነው። ማማሰያው ሊቀይረው እስኪ በዚህ ብታረጉት አሪፍ ነው። መጀመሪያ ሳላደርገው እንዳይጓጉልባችሁ ማለት ነው። ከዛ አንድ ማጂ ትጨምሩበታላችሁ። ከዛ ትንሽዬ ጨው፣ ያው መጠን የለውም ዝም ብዬ አድርጌ ነው የምጨምርበት። ከዛ ፍልፍል አስዋት በእኛ ምንድን ነው የሚባለው? ቁንዶ በርበሬ ምንድን ነው? አሁን በሰለ። ይሄንን አንድ መላቂያ ታደርጉበታላችሁ፣ መስታርድ ማለት ነው። እኔ ግን ዝም ብዬ ነው የማደርገው፣ የለውም አጥቷል። ከዛ ጋዛችሁን ቀንስ ከዛ ምን እንጨምራለን? جبنة سايلة 2 ملعقة። እሺ፣ ከዛ كريمة طبخ ኮቡ ትልቅ ይሄ ነው፣ ግን አንድ ኮብ አድርጉበት ማለት ነው። ግን በጣም ትልቅ ኮብ ነው። كريمة طبخ እንጨምራለን። ከዛም በኋላ جبن موزاريلا እንጨምራለን ማለት ነው። ያው የኔ ልጆች በጣም የሚወዱት ይሄን جبن ከዛ አድርጌ ነው የምጨምርበት ማለት ነው። እናንተ ግን እንደ ፍላጎታችሁ ማድረግ ትችላላችሁ ማለት ነው። አሁን ይሄ ትንሽ በሰል ይበልና አረስ ብሎታል መሰል ጨምርበት ማለት ነው። በጣም ነው የሚወዱት ይሄን ጅብና ካልበዛ እንትን ይላሉ፣ አይበሉትም። አሁን ክሬም ሆነልን ማለት ነው። ሁሉም ተዋህዶ እንደ ክሬም ሆነ። እሺ፣ አሁን መኮረኒያችንን ነው የምንጨምረው። መኮረኒው ግን እውት እንዴት እንዳበሰለ ማለት ነው። በጣም መብሰል አለበት። እሺ፣ አሁን እንደዚህ አድርገን ከዚህ ጋር ከመኮረኒ ጋር እንቀላቅለዋለን ማለት ነው። አሁን አዋህደን ጨርሰናል ማለት ነው። መኮረኒያችን እንደዚህ ይሆናል። አያስታውቅም መኮረኒ ይሁን ማለት ነው። አሁን ይሄንን ምንድነው የምናደርገው መሰላችሁ? እሴን እያለኝ ገልበጥና ማለት ነው freezer አስቀምጠዋለሁ ቢያንስ ለ10 ደቂቃ እንዲቀዘቅዝ ማለት ነው። ከዛ አውጥቼ እንግዲህ ወደፊት የምታዩት ይሆናል። ከ freezer አውጥቼ ገና ያኔ አልጨረስኩም ማለት ነው። አሁን የማሳያችሁ ይሆናል። እሺ፣ ይሄንን ማለት ነው ሳህን ላይ ገልብጬው መኮረኒው ሳህን ላይ ጨመርኩት። ይሄንን freezer ነው የማስገባው ቢያንስ ለ10 ደቂቃ ያው እንደቀዘቀዘ አይቼው ማለት ነው። 10 ደቂቃ ከበቃው 10 ደቂቃ ቀዝቅዞ ከሆነ 10 ደቂቃ ቆይቶ አወጣዋለሁ። ካልቀዘቀዘ ደግሞ ለ5 ደቂቃ ምናምን ጨምሬ ተዋለሁ ማለት ነው። እና ይሄን freezer ላስገባ ነው። እንቀጥላለን። አልጨረስንም። እሺ፣ መኮረኒያችን እስከሚቀዘቅዝ አሁን ደግሞ መኮረኒውን መብለያ ሶስ እንሰራለን ማለት ነው። አንድ ኮብ كريمة طبخ እንደ መኮረኒያችሁ ብዛትና መጠን ማለት ነው የምትሰሩት። የኔ በዚህ በቂ ነው፣ እንደውም ሲበዛ ነው። ከተረፈ ثلاجة አስቀምጠዋለሁ፣ ሌላ ነገር ይበሉበታል ማለት ነው። ከዛ mustard፣ በነገራችን ላይ mustard አውጥታ ማለት ነው።
የለውም ብዬ ነው እንጂ ካለ አንድ ምላጋ በቂ ነው። እሺ ከዛ ጋዙን ጨመር እናደርግበታለን። ከዛ በኋላ ይሄ ሶስ ፒዛ የምንሰራበት ከውጭ የሚመጣው ማለት ነው። እሱ ነው የምንጨምርበት። ያው ለክቼ አይደለም ይሄንን የሚያደርገው፣ እንደ ቀላ ካለ ማለት ነው። ብቻ ትንሽ ቀላ እንዲልላችሁ ነው ይሄን ሶስን የምትጨምሩት ማለት ነው። ሁለት ምላጋም ሆነ ሶስት ምላጋም ዝም ብሎ በግምት እንዲደርሱ። ከዛ ጅብና ሳይል እናደርግበታለን። ጅብና ሳይል አንድ ምላጋ ሙሉ ታደርግ። ከዛ እንደዚህ አዋህደን ስንጨርስ ፍልፍል አስወድ ትንሽ ፍልፍል አድርገን ከዛ ወደ አሁን ከላስ ግጥም እናደርገዋለን። ትንሽ ተክተክ ሲል ከዛ እናወጣዋለን። ብዙም እሳት አይፈልግም። ተክተክ ካለ እናወጣዋለን። ከዛ መኮረኒያችንን ከፍሬዘር አንስተን እንሰራለን ማለት ነው። እንደዚህ ነው። ከለሩ ብዙም ቀይ አይሆንም። እንደዚህ ማለት ነው። ትንሽ ቀየር ከነጭ ትንሽ ቀየር እንደነው ማለት ነው። እሺ ክሬማችን خلاص ይሄንን جاهز ሆኗል ማለት ነው። በስሏል። ጋዙ ዘግቼዋለሁ። እሺ መኮረኒያችንን ከ freezer አስወጥቼዋለሁ። ቀዝቅዟል ማለት ነው። አሁን ምንድነው እንደዚህ እያድበለበልን በትንንሿ እዚህ ጊዜ ላይ ስኒያ ላይ እናደርግና ሳይተልቅም እንደዚህ ማለት ነው። አሁን ጨርሰናል። አድበልቡለን ጨረስን ማለት ነው። አሁን በእንቁላል እንትን እያልን በቅሰማት በበቅሰማት እያደረግን ከዛ እንጠብሳለን ማለት ነው። Okay አሁን ይሄው በቅሰማት አቅርቤያለሁ። የፎርኖ ዱቄት ነው በቅሰማት ማለት። ይሄ እንቁላል እዚህ ውስጥ 6 እንቁላል ሰብሬ አስቀምጫለሁ ማለት ነው። እንግዲህ እስኪ ወደ አሰራራችን መጀመሪያ እንቁላል ውስጥ አስገባለሁ። ከዛ በቅሰማት ውስጥ እንደዚህ እያደረግን ስንጨርስ እንጠብሳለን በዘይታችን ማለት ነው። እሺ፣ መኮረኒያችንን ይኸው ጨርሰናል ማለት ነው። አሁን መጥበስ ብቻ ነው የሚቀረን። ዘይት ከፍቼዋለሁ፣ ሞቋል። እስኪ አንድ ጨምሬ ልሞክረው። Okay፣ ሞቋል። እንደዚህ ያደረግን የጠበስን እናወጣለን ማለት ነው። መኮረኒን ስትቀቅሉ ማለት ነው ብስል አድርጉት። ያኔ ስታድቦለቡሉት አይያዝም ካልበሰለ ማለት ነው። እንደዚህ አድርገን በሰራነው ሶስ ነው ማለት ነው የሚበላው። በጣም ነው የሚጥመው። እሺ። እሺ፣ መኮረኒያችን ጠብሰን ጨረስን ማለት ነው። ይሄው እንደዚህ ሆኗል። እሺ ቤተሰብ፣ እንግዲህ መኮረኒ እንግዲህ ይሄ እንደዚህ ነው ሲበላ ማለት ነው። ክሬሙ እንደዚህ ነው ማለት ነው። ጎን ለጎን አድርገን በሳህን እንደዚህ ነው የምንበላው ማለት ነው። በጣም ነው የሚጥመው። በጣም በጣም ሞክሩት እሺ። ከወደዳችሁት like እና subscribe እንዲሁም comment አስተያየታችሁን አስቀምጡልኝ ማለት ነው። እና ሞክሩት፣ ከምንም በላይ ይጥማል። ያው ስራው ደከመን ቢያደርግ